የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ኢንጂነር አይሻ መሐመድን ሊቀመንበር አድርጎ በመምረጥ ሰባተኛ መደበኛ ጉባኤውን ዛሬ አጠናቋል። ድርጅቱም ከዋና ሊቀመንበር በተጨማሪ ምክትል ሊቀመንበሩንም አቶ አወል አርባን አድርጎም የመረጠ ሲሆን 11 የስራ አስፈጻሚ ኮሚቴውንም መርጧል። የድርጅቱ ሊቀመንበር ኢንጂነር አይሻ መሐመድ የምርጫው ሂደት ዲሞክራሲያዊ እንደነበርም የተመረጠውም አመራር ህዝብን መሰረት ያደረገ ስራ ለመስራት ስምምነት ላይ መድረሱን ነው የተናገሩት።
የነበረው ሂደት ዴሞክራቲክ ነው የነበረው። አስፈላጊ አይደለም የተባለ ሰው በመድረክ ሲተች ነው የነበረው። አስፈላጊ የሆነው ሰው ደግሞ እንዲያልፍ በጭብጨባም ጭምር ሲገለጽ ነው የነበረው እና እኔ እስከ ዛሬ ካየኋቸው ጉባኤዎች የተሳታፊው ስብጥር፣ እንደገና ለማዕከላዊ ኮሚቴ የመጣው የሰው ኃይል ስመለከተው በ quality በጣም እጅግ በጣም የተሻለ አርጌ ነው የወሰድኩት። ቢያንስ ወጣት ኃይል join አድርጎታል። ቁጥሩን በውል አላስታውሰውም፣ ግን በርከት ያለ የተማረ የሰው ኃይል ይዘናል። ይሄ የሚያሳየው ደግሞ የቀድሞ አመራር የተማረ የሰው ኃይል እንዲፈጥር አፋር ውስጥ ለመፍጠር ብዙ ጥረት ማድረጉን ያሳያል። የእነሱ የስራ ውጤት አድርገን ነው የምንወስደው። አዲስ ከተመረጡት የማዕከላዊ ኮሚቴ አባላት ጋር ካሁን በኋላ ህዝብና ህዝብን ማዕከል ያደረገ አመራር ለዚህ ህዝብ መስጠት አለብን። የዓላማና የተግባር አንድነት ሊፈጠር ይገባል የሚል consensus ላይ ደርሰናል ብዬ አስባለሁ።
የአዲሱ አመራር የመጀመሪያ ስራ የሚጀምረውም ክልሉን ብቃት ባለው አመራር መምራት በሚቻልባቸው ጉዳዮች ላይ እንደሚሆን ነው ኢንጂነር አይሻም ጨምረው የተናገሩት።
ትኩረታችን ክልሉን ማደራጀት፣ እንደ አዲስ የአደረጃጀት እንትኑን መፈተሽ፣ መንግስታዊ መዋቅሩን በአግባቡ ማደራጀት፣ ትክክለኛውን ሰው ለትክክለኛው ቦታ ፈልጎ ማስቀመጥ፣ ከዛ በኋላ በዚህ ክልል ላይ በጣም አንገብጋቢ የሆኑ የተለዩ ችግሮችን በቅደም ተከተል እንዲፈቱ ክትትል ማድረግና የትኩረት ማዕከሎቻችንን ለይተን ቶሎ የህዝቡን ህይወት ሊቀይሩ ወደሚችሉ ስራዎች focus እናደርጋለን ብዬ ነው የማስበው።